بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين، نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የዛሬው የመወያያ ርዕሳችን በአንድ ርዕስ ስር ሶስት ነጥቦችን ለመዳሰስ ሞክረናል። ርዕሱ እንዲህ ይላል፦ ሰርጎቻችን ኢስላማዊ ናቸው ወይ? አንደኛው። ሁለተኛው በርቀት ለሚደረገው ጋብቻ የሴቷ መሰረግ በእናንተ እይታ እንዴት ይታያል? ሶስተኛው መሰረግ ያለበት ማን ነው ነው። ወንድሞቼና እህቶቼ፣ ይህንን የመወያያ ርዕስ ስናነሳ እናንተም እንደፈለጋችሁ ተናግራችሁ እኔም እንደተለመደው መቋጫ ሰጥቼ እንድናልፈው አይደለም፣ ትምህርት እንድንቀስምበት፣ የእህቶቻችን የወንድሞቻችን ሰርግ ተበላሽቶ እንኳን ቢሆን የእኛ ሰርግ እንዳይበላሽ፣ የሌሎች ወንድሞቻችን ያላገቡ ወንድሞችና እህቶች ሲያገቡ ሰርጋቸው አላህ ዘንድ ተቀባይነት ያለው ሰርግ፣ ነገ የማያስጠይቃቸው የሆነ ሰርግ እንዲሆን ትምህርት እንድንቀስምበት ነው። ማንኛውንም የመወያያ ርዕስ አንስተን ስንዳስስ ከበስተጀርባው ትምህርት እንድናገኝበት ነው። የሚያስቅ ነገር ተነግሮ እንድንስቅ፣ የሚያስለቅስ ነገር ተነግሮ እንድናለቅስ አይደለም፣ ወይም እንደፈለግን እንድንናገርም አይደለም። ስለዚህ ትኩረት እንድትሰጡት የምፈልገው ነገር ከመወያያችን የምናገኘው ትምህርት አለ። ያን ትምህርት እንዳንዘነጋ ምንጊዜም። ልምጣ። እንደተለመደው መቋጫ አለው እያንዳንዱ መወያያ። ሰርጎቻችን ኢስላማዊ ናቸው ወይ? አሁን የምናወራው ስለኛ ስለ ኢትዮጵያውያን ነው። ስለ ኢትዮጵያውያን አገር ቤት ያለውም ሰርግ ይሁን ከአገር ውጭ ያለውም ሰርግ ኢስላማዊ ነው ወይ? ምን ማለት ነው ኢስላማዊ? በሌላ አገላለጽ እስልምናን በማይጻረሩ ዝግጅቶች ነው ወይ ሰርጋችን የሚካሄደው? ምግቦቹ፣ መጠጦቹ፣ የእንግዳ አቀባበሉ፣ የሙሽሪትና የሙሽራው ልብሶች፣ ከዚያስ የሚዘፈነው ዘፈን፣ ከዚያስ ከቤት ይዞ ሲወጣ ወደ ቤት ሲወስዳት፣ ወደ ገጠሩ ስንሄድ ደግሞ መሞሸር የሚባል ነገር አለ። እነዚህን ሁሉ ያቀፈ ነው ጥያቄው። እያንዳንዱን እንመልከት ቢባል በጣም አስቸጋሪ ነው የሚሆነው። ሰርጎቻችን እውነቱን እንናገር ከተባለ ከ100 99% ይወድቃል ሰርግ ላይ፣ ለቅሶም ላይ እንደዛው። ወደፊት እንመጣበታለን። 99.9 የፈለገ ዲነኛ ነው ዲነኛ ናት ቢባል በ family ተጽዕኖም ሊሆን ይችላል፣ በጎረቤት ተጽዕኖም ሊሆን ይችላል፣ በሸይጣንም በነፍስያም ተጽዕኖ ሊሆን ይችላል። ሙጠዋ የሚባለው ያው ሙጠዋም እንደሚባል ታውቃላችኋል። ጺም ያሳደገ፣ ጀለቢያ ያሳጠረ፣ አጅነቢ ያልጨብጥም ያለ፣ ሀታ ወደ ዳኢዎች እንኳን የመጠጋት ባህሪ ያለው ቢሆን ኒቃቢስት የሆነች እህታችን የሰርጋቸው ቀን ይወድቃሉ። ለምን ሲባሉ ቤተሰቦች ያሸነፉኝ። ይሄ መልስ ነው? አይደለም፣ አይደለም በጭራሽ። ነገ አማም አላህ ስንቆም ጓደኞቼ አሸነፉኝ፣ ነፍስያዬ አሸነፈችኝ፣ የሚቻል መስሎኝ ነበር መልስ አይሆንም። ሰርጎቻችን በእስልምና መነጽር ሲታዩ እንከን አዘሎች ናቸው። ምግቡ ችግር ላይኖረው ይችላል። መጠጡ ላይ ችግር ሊኖር ይችላል። የሚጠጣው መጠጥ ላይ ንጹህ ውሃ ወይም ጋዝ መጠጦች ወይም በዕለቱ የሚሰሩ መጠጦች አሉ ከገብስ በአሁን ሰዓት አብሽም በሉት። እነዚህ መጠጦች ናቸው ወይንስ ሌሎች መጠጦች አሉ? አሉ አሉ። ለራሳችን የምንሰራቸው አዎ ሊሆኑ ይችላሉ። ቀሪቦ እየተባለ የሚሰራው ሐላል መጠጥ ነው እንዴ? ቀሪቦ እኮ ከመጠጣቱ በፊት መጠጣት ከመጀመሩ በፊት የተወሰኑ ቀናቶች ይቀመጣል። ቀሪቦ ጭንቅላት አይነካም? ይነካል፣ ይነካል። ቡቅሬም በሉት፣ ቀሪቦም በሉት፣ መውደድም በሉት፣ የተለያየ ስም ስጡት። ረሱል ዓለይሂ ሰላቱ ወሰላም በጊዜያቸው ከተምርም በሉ ከዘቢብ ውሃ ውስጥ ተዘፍዝፎ ተነክሮ ወዲያውኑ መጠጣት ይጀምሩና እስከ 3 ቀን ይጠጡታል። ልክ ሶስተኛው ቀን ላይ ይደፋል። በቃ ከቀሪቦ ጀምሮ ለራሳችን የምናዘጋጀው የማር ብርዝ የሚዘጋጅበት ቤት አለ። ይፈላል። ማር ከባህሪው ቶሎ የመፍላት ባህሪ አለው። ለነን ሙስሊሞች ለክርስቲያኖች በተለይ ሰርጉ ሀብታም ቤት የሚካሄድ ከሆነ ለሚመጡ ሀብታም ክርስቲያኖች ቢራ መጠጥ ይመጣላቸዋል። ወደ ገጠሩ ስንሄድ ጠላ ይጠመቅላቸዋል፣ አረቄ ይዘጋጅላቸዋል። ገሃዱን ነው የምንነጋገረው። መጠጥ የሚባለው ነገር ላይ አብዛኞቻችን እንወድቃለን። እንግዳ አቀባበል እክትላጥ አለ። ወንድና ሴት አንድ ላይ ነው ተቀላቅሎ ሰርጉን የሚያከብረው፣ ሰርጉን የሚሰርገው፣ ደስታቸውን የሚካፈሉት ጥቂቶች ናቸው። አሁንም ድረስ ጥቂቶቹ ናቸው ለወንድ ለብቻው ለሴት ለብቻው የሚያደርጉት። ወይ በበር ይገናኛሉ፣ ወይ ሙሽራው ሲወጣ ይገናኛሉ፣ ወይ ሙሽራው ሲገባ ሙሽራው ቤት ይገናኛሉ። እክትላጥ አለ። እክትላጥ የሚደረገው ደግሞ ሱብሃንአላህ ወንዶችና ሴቶች ተቀላቅለው የሚቀመጡባቸው ቤቶች ኢስላማዊ ልብስ ተለብሰው እንኳን አይደለም። ለሰርግ የሚመጡ ሰዎች ሴቶች የሚለብሱትን ልብስ ታውቃላችሁ። ሸሪዓዊ ልብስ አይደለም። ለምን ሰርግ ነዋ የምትሄደው። ተኳኩላ ሽቶ ተቀብታ የሚማርክ የሆነ ልብስ ለብሳ፣ ቋቅንብሽ ታውቁታላችሁ። የሸይጣን ፉጭት ይሉታል። ቋቅንብሽ ቋ ቅንብሽ ቋ ቅንብሽ እያለ የሚሄድ ጫማ አድርጋ ነው የምትመጣው። ወጣቷም አሮጊቷም ለምን ሰርግ ነዋ። ያላትን ሁሉ ጌጥ አጊጣ ነው የምትመጣው። ኳኳ እያደረገችው እጇ ላይ፣ አንገቷ ላይ፣ ጆሮዋ ላይ። ሐቁን ነው የምንነጋገረው እህቶቼ ወንድሞቼ። እንዲህ አይነት አለባበስ፣ እንዲህ አይነት ማጌጥ ያለበት ቅልቅል ኢስላማዊ ሰርግ አይደለም። ወደቅን ማለት ነው እዚህ ጋር። ጠይብ ልብሱ ወደ ሴቶቹ ወደ ሙሽሪቱ ወደ ሙሽራው ስንመጣ ሐቂቀተን አሁንም የአብዛኞቻችን የሙሽሮች አለባበስ ውድቅ ነው። እሱ እኔ ልብ በሉ 99.9 ነው ያልኩት፣ አንዲት አለች ማለት ነው በ percent ስናስቀምጥ። አሁን አሁን እኮ ኧረ ጥሩ ነው ልትሉኝ ትችላላችሁ። አዎ ሊሆን ይችላል ሊሆን ይችላል፣ ግን ገና ነው። እሱ የሚለብሰው ልብስ ሱፍ ነው፣ ችግር የለውም። ሱፍ ነው የሚለብሰው። ሱፉ ግን ሱሪው ከቁርጭምጭምቱ በላይ ነው ወይስ አስፋልት ይጠርጋል? ይሄን ያያችሁ ራሳችሁ ተናገሩ። ፊቱስ ሙሽራ ነው እኮ፣ ጺም የምትባል ነገር ፊቱ ላይ አትገኝም። ሕፃን ልጅ ስለሆነ ነው አይደለም፣ ተፈግፍጎት ነው እንጂ። ጸጉር አቆራረጡሳ ኢስላማዊ አቆራረጥ ነው አይደለም፣ አይደለም።
መካከል ላይ ያለውን ይተወዋል፣ ጎን ለጎን ያለው ያልቃል። ለምን? ሙሽራ ነዋ ዛሬ። የት የውበት ሳሎን ገብቶ ነው የሚስተካከለውም ሊሆን ይችላል። በል ሲላቸው ሙስሊም ወንድሞቻችን የሰርጋቸው ቀን አንገታቸው ላይ የሚያንጠለጥሉትም ነገር አለ። ሐቁን እንነጋገር ከተባለ ድንገትም ፀጉሩን ሲያስተካክል አንዳንድ ጊዜ መቀሱ የተሰበረበትም ይመስላል። የሱም የሚንዜዎቹም ሚንዜ የሚባል ነገር አለ ወይ በእስልምና ውስጥ? የለም። ما أنزل الله به من سلطان። ሚንዜ የሚባል ነገር የለም በእስልምና ውስጥ። ከየት እንዳመጡት አናውቅም። ከየት መጣ? ከነከሌ لتتبعن سنن من كان قبلكم لتتبعن سنن من كان قبلكم። ልብ በሉ፣ ከእናንተ በፊት የነበሩትን ሰዎች ፈለግ ትከተላላችሁ፣ ስንዝር በስንዝር። ضብ የሚባል እንስሳ አለ፣ አውሬ። እሱ ጉድጓድ ውስጥ እንኳን ቢገቡ ትገባላችሁ አሉ። ለምን በሱ ተመሰለ? ጉድጓዱ በጣም ይገማል አሉ፣ ወይም ደግሞ በጣም ሩቅ ነው አሉ። እዛ እንኳን ቢገቡ ትገባላችሁ አሉ። እነማንን? የሁዶችና ነሷራዎችን። ሰርጋችን ሰርጋችን እንደዛ ካልሆነማ ሰርግ አይደለም፣ ሀዘን ይመስላል ሰርጉ ይላሉ። ገጥሟቸው አያውቅም? ሀዘን ይመስላል ሰርግ ነው ምንድን ነው ይባላል። ጸጥ ካለ እመጣበታለሁ። መቼም ዛሬ ጉድ ይፈላ የለ፣ አውፍ በሉኝ ግን እንዳትቀየሙኝ። وقل الحق ولو كان مرا፣ ሐቅን ተናገር የሚመር እንኳን ቢሆን ይላሉ ረሱል عليه الصلاة والسلام። ሚንዜ የሚባል ነገር የለም። እሺ ይሁን ከተባለም ደግሞ እዩት አለባበሳቸውን፣ እዩት ፀጉር አቆራረጣቸውን። ሴቷ ጋር ስንመጣ ቬሎ የሚባል ነገር ከየት ነው የመጣው? ቬሎ በመጀመሪያ ደረጃ እንደው እንተው ይበቃል አይበቃም የሚለውን እንተውና ቬሎ ሂጃብ ነው አይደለም? ማን ነው ሂጃብ ነው ያለው ቬሎን? ማንም አላለም። ቬሎ ራሱ ሂጃብ ያስፈልገዋል። በዛ ላይ ፊቷን ተመልከቱት። يا رب፣ አይ እኔ እኮ ፊቴን ተሸፍኛለሁ። ቬሎ እስከለበሽ ድረስ አልተሸፈንሽም፣ እርቃንሽን ነሽ እህት። ቬሎ ራሱ ሂጃብ ያስፈልገዋል። ሂጃብ ማለት ምን ማለት ነው? መሸፈን ያለበትን ነገር የሚሸፍን ማለት እኮ ነው። የወንዶችን እይታ የማይስብ ቬሎ አይስብም? ይስባል። እንኳን የወንድን እይታ የሴትን እይታ ይስባል። ቬሎ ተውት፣ ሌላውንማ ተዋት። የሰርጓ ቀን ፀጉሯን ገልጻ የምትሄደዋንማ እህታችን ተዋት። እሷን ስለ እሷ አይደለም አሁን ፀጉሯን ተሸፍናለች፣ ቬሎ ነው። ከዛስ ቬሎ በስንት ሰው ነው የሚጎተተው? يا رب። ሌላ ጊዜ ሂጃቧ ከቁርጭምጭምቷ በላይ እንደ ወንድ የምትለብስ እህታችን የሰርጓ ቀን በሚንዜዎች ይጎተታል ልብሷ። ይሄ ነው እስላማዊ ሰርግ? ይሄ ነው? መቼም አዎ የሚለኝ ሰው የለም። ይሄ እስላማዊ አለባበስ አይደለም። የሴት ሚንዜና የወንድ ሚንዜ መጀናጀኛ ሰዓት አላቸው። የጉልበት የወገብ ፍተሻ የሚባል ታውቃላችሁ አይደል? የወገብ ፍተሻ ሱብሃንአላህ፣ መጎራረሱ በሉ። አሁን አሁን ቀርቷል እኮ ልትሉኝ ትችላላችሁ። አልቀረም። አንዳንድ ቤት አልፎ መቅረቱን አትመልከቱ፣ አለ። በተለይ ደግሞ አሁን አህባሽ የሚባለው አንጃ ኢትዮጵያ ውስጥ ከገባበት ጊዜ ጀምሮ የሙስሊሞች ሰርግ ከእስልምና ጋር የሚጋጭ የሆነ ሰርግ እንዲደረግ እያዘጋጁ ነው ያሉት። እራሳቸው ከበሮ ድቤ አዘጋጅተው እየሄዱ ይጨፍራሉ፣ ያስጨፍራሉ። እራሳቸው ለዚህ የተዘጋጁ ወጣቶች አሉ። ለዚህ ብቻ ሴቶችም ወንዶችም እስላማዊ ሰርግ እንዲሆንላችሁ እኛ አለን ይላሉ። ጠይብ፣ አለባበስን በዚሁን ጨርሰው እስቲ ሌላውሳ ዘፈኑ። ዘፈን በመሰረቱ ይፈቀዳል ለሴቶች። ሴቶች የሰርጋቸው ቀን እንዲዘፍኑ ይፈቀድላቸዋል። አንድ፣ ወንድ በማይሰማበት፣ ሁለት፣ የሚዘፈነው ዘፈን ሐራም ላይሆን፣ ስድብ ላይኖርበት፣ ትችት ላይኖርበት፣ አንዳንዴ ሰምታችኋል። ኧረ ሚንዜው ድሃ ነው፣ ሽቶ ውሃ ነው። لا هذا غلط። ከዛስ ቀርቷል እኮ ፋሽኑ አልፎበታል እንዳትሉኝ፣ እንነጋገር ከተባለ ከዛ ያወጣና ሽቶውን ይረፈርፋል። بالله አንድ የረሳሁት ነገር አለ። ሙሽሪት የሰርጓ ቀን ሽቶ በጣም የሚያውድ የሆነ ሽቶ አይደል እንዴ ተጠቅማ የምትወጣው ከቤት? ሽቶ ተጠቅማ ከቤት የወጣች ሴት ዝሙተኛ ናት ይላል እስልምና። ዛሬማ ለሶላት መስጊድም ሲሄዱ ሽቶ ተቀብተው ነው የሚሄዱት እናቶቻችን እህቶቻችን አይደል? መመለስ አለባት ነው የሚለው ኢስላም። ሽቶ ተቀብታ የወጣች ሀታ ወደ መስጊድ እንኳን ስትሄድ የእሷ ሽቶ መቀባት እቤቷ ውስጥ ለባሏ ብቻ መሆን አለበት። አለቅ። ከዚህ ውጭ ላ። ዛሬ ግን ወደ ውጭ ሲወጡ ነው አይደል እንዴ? ሀታ ባል ያላቸው ሴቶች እንኳን ለባሎቻቸው ራሳቸውን ከሚያስውቡት የበለጠ ወደ ውጭ ሲወጡ ራሳቸውን ያስውባሉ። ሌላ ባል እየፈለጉ ነው። አይገባኝም፣ አይገባኝም። ይሄንን ለእነሱን ተወ። ዘፈን ለእህቶቻችን ይፈቀዳል። ዘፈኑ ተመልከቱ፣ classical ያለው መሆን የለበትም። ሀታ ነሺዳ ለሰርግ ተብሎ የተዘጋጀ ነሺዳ ራሱ በአሁን ሰዓት ወይ የሙዚቃ መሳሪያ አለው፣ ወይ ድቤ አለው፣ ወይ ጭብጨባ አለው። X ነው። ሀታ ከዘፈናችን አንጻር እንኳን እስላማዊ ነሺዳ አለ ለሰርግ ይላሉ። የትኛው እስቲ አንድ አምጡ እስቲ፣ አንድ የለም፣ ውሸት ነው። ወይ classical አለው፣ ወይ ከበሮ አለው፣ ወይ ጭብጨባ አለው። ዘፈኖቹ ራሱ እስላማዊ አይደሉም። ለሰርግ መዝፈን ይቻላል። ነገር ግን ዘፈኑ እስልምና በሚፈቅደው መንገድ መሆን አለበት። የሰርግ ዘፈን አለ፣ ይዝፈኑ በቋንቋቸው በፈለጉት ቋንቋ። ነገር ግን ለሰርግ ተብሎ የተዘጋጀ ሙዚቃ አምጥተው ሲዲ ወይም ካሴት ከፍተው ግን አይደለም መሆን ያለበት። ወይም ዘፋኝ አምጥተው ባንድ ተከራይተዋል እንደሚያመጡት የሚያስጨፍሩት። የቤቷ ላንስ ብሎ መዝናኛ ቦታ ሂደው ያስጨፍራሉ። እችኑ ፋሽን አገር ቤት ያለችውን ፋሽን እዚሁ አምጥተዋታል። እዚሁ። ከዛስ ከቤት ሲወጣ አሸኛኘቱ ከሷ ቤት ሲወጡ ካሜራው ፎቶ ማንሳቱ ምን ማለቱ አጂብ። ከዛስ ቀጥታ ወደ ቤት ላይሄዱ ይችላሉ። መዝናኛ ቦታ ይሄዳሉ። መዝናኛ ቦታ የሚሰራውን ስራማ ሐዲስ ወላ ሐረጅ፣ አላህ አውፍ ይበለን እንጂ ብዙ ነገር አለ። ሚንዜ የወንዱ ሚንዜ ከሴቷ ሚንዜ ጋር ሆኖ ፎቶ ይነሳሉ። ከዛስ በዛው ይጀምራል መጀናጀን። ካጀበችው ከእሷ ጋር ይጀምራል። ይሄ ሁሉ ፈሳድ አለ ሰርጋችን ውስጥ። የተወሰኑት ተቀርፎ ሊሆን ይችላል፣ ግን ሙሉ በሙሉ መቀረፍ አለበት። ሙስሊሞች እስከሆን ድረስ ሰርጋችን ኢስላም በሚፈልገው መንገድ እንዲሆን መቅረፍ መቻል አለብን። ሰው ምን ይለኛል፣ አክራሪ ይለኛል፣ ወሃብይ ይለኛል፣ የእሱ ሰርግ ለቅሶ ይመስላል ይሉኛል። ስለ ሰው ስለ ሰው አለች ሙሉት። ድንገት ስታልፉ አዳምጣችሁት ከሆነ ገዝታችኋል፣ አዳምጣችሁትም ሲዲውንና ካሴቱን እርግጠኛ ነኝ እኔ ዘፋኟ ያለችውን ስለ ሰው ስለ ሰው አለች። ጨርሱት፣ መጨረስ ስላልፈለግኩ ነው። በቃ እኛ ለዲናችን ለእስልምና ሃይማኖታችን ሰው ስም አወጣልን አላወጣልን ከአላህ ጋር የሚያጣላን ነገር አንስራ እንጂ ምን ጨነቀን? ጠይብ ወደ ቤቱ ሲገባስ ሽርክ የሚሰሩ ሰዎች አሉ ሰርጋቸው ላይ ሽርክ። አላህ ለዚች ጸጋ አድርሷቸው እንደማመስገን ፋንታ family ዎቻቸው የሚሆኑ እነሱ ራሳቸው ተባባሪ ሆነው ሽርክ ይሰራሉ። ምን ይዟት ሲገባ ወደ ቤት በራፍ ላይ ደም ይደማል። የለም ይሄ አለ። ከቻሉ በግ ካልቻሉ ዶሮ ውጭ አገር ድረስ ይዘውት መጥተዋል። ይሄንን ፋሽን ሽርክ ወላሂ ልዓዚም ሳውዲ አረቢያ ውስጥ ዶሮ ፈልገው መቼም በግ እዚህ ሳውዲ አረቢያ ውስጥ በግ እቤት አምጥቶ ማረድ አይፈቀድም በህጉ መሰረት። እዛው ነው አሳርዶ ማምጣት ያለበት። አይመችማ። ዶሮ ግን ያረዱ ሰዎች አሉ።
ሙሽራው ሙሽሪትን ይዞ ሲመጣ ደሙን ተራምዶ እንዲገባ ሽርክ ነው ይሄ። እንዲህ አይነት ስራ የሚሰሩ ሰዎች አሉ። እሰርጋችን ውስጥ ሽርክ አለ። ይሄንን ባያደርጉ እንኳን የሆነ ነገር በራፍ ላይ ያስቀምጡና ተራምዳችሁ ግቡ ይባላል። ከዛ ቤት ከተገባ በኋላ የማይደረግ ነገር የለም። አይበቃንም? እነዚህን ነገሮች ከቀረፍናቸው ሰርጎቻችን ኢስላማዊ ሰርጎች ይሆናሉ። ወደ ሁለተኛው ልሻገር። ጋብቻው ተራርቆ ከሆነ ኢትዮጵያና ሳውዲ፣ እሷ ያለችው ሳውዲ ነው፣ እሱ ያለው ኢትዮጵያ ነው፣ ወይም እሱ ያለው Europe ነው፣ አሜሪካ ነው፣ አፍሪካ ሀገር ነው፣ ወይም ሌላ አረብ ሀገር ነው ያለው። ሁለቱ ተራርቀዋል። ቤተሰቦቻቸው ከቤተሰቦች ጋር ተገናኝተው ኒካ ታስሯል። እዛም ደግሰዋል፣ እንግዳ ተቀብለዋል፣ አስተናግደዋል። በዕለቱ ዕለት ሙቼ እገኛለሁ እኔ ካልደገስኩ ትላለች እህታችን። ከአንዲት ሙስሊም የሚጠበቅ አይደለም። እኛ ምግብ አዘጋጅታችሁ አታብሎ አይደለም ያልነው። ስንት ቀዳዳ ያለባት እህታችን፣ ስንት መረዳት የሚገባቸው ሰዎች እያሉ ጉረኝነት፣ እከሌ አድርጋለች እኔም አድርጋለሁ፣ ከማን አንሳለሁ። ይቅርታ አድርጉልኝና እህቶቻችን እንደዚህ አይነት ባህሪ እህቶቻችን ላይ ይገናል በጣም ከወንዶቹ ይልቅ። ከማን አንሳለሁ፣ እከሌት አርጋ የለም እንዴ? እህቴ አርጋ የለም እንዴ? የአጎቴ ልጅ አርጋ የለም እንዴ? እኔም አደርጋለሁ። ላ ይሄ አግባብ ያለው ነገር አይደለም። እቤት እንኳን ቢደረግሽ እቤት አታረገውም። استراحة መዝናኛ ቦታ ተከራይታ ለዛ ቦታ 1000፣ 2000፣ 3000 ሪያል ሊያስከፍል ይችላል። እንደ ቦታው ተራ ቦታ አለ 500 700 የሚከራይ። እዚህም ቅድም የጠቀስኳቸው ችግሮች አሉ። እዚህም እክትላጥ አለ፣ ዘፈን አለ፣ መጠጥ ሁሉ አለ። ኢትዮጵያውያን ሰርግ ሲሰርጉ ውጭ ሀገር ላይ መጠጥ ሁሉ ያስገባሉ አሉ። መጠጥ ሁሉ ሰክረው ጠጥተው በመኪና አደጋ የሞቱ የሰርጉ ተካፋዮች ደርሶኛል። ሙስሊሞች ነን አይደል? ሙስሊሞች እንዲህ አይነት ስራ እንሰራለን። የሙስሊም ሀገር የተባለችው ሳውዲ አረቢያ ውስጥ መተን ይህንን ወንጀል እንሰራለን። እህታችን አላህን ልትፈሪ ይገባል። ቤተሰቦች እዛ አዘጋጅተው ኒካሁን እስካሰሩልሽ ድረስ አለቀ። ምን አስፈለገ ሌላ? ነሺዳ አለ። ያ ነሺዳ ይከፈታል። እዚህ ክላሲካል አለው። ሲጨፍሩ ያመሻሉ። ከዛስ ሱብሂ ተኝተው ያሳልፋሉ። እንዲህ አይነት ችግር አለ። አላህን ልንፈራ ይገባል። አያስፈልግም። በቃ ሁለቱ አንድ ላይ ከሆኑ ሰርጉ ኒካሁ የሚደረገው እዚህ ሀገር ከሆነ ጥሩ ያዘጋጅ። ማን ነው መደገስ ያለበት ወደሚለው ልንመጣ ነው። አሁን መደገስ ያለበት እንደ እስልምና አስተምህሮት ወንዱ ነው። እኛ እንግዳ ሲሄድ እሷን ይዞ ሊመጣ ሲሄድ ምግብ አዘጋጅታችሁ አታብሎ አይደለም፣ አታብሎ አይደለም። ግን በአሁን ሰዓት ድግሱ የት ነው? እሷ ቤት ነው ወጪው። ሚስኪን እንኳን ብትሆን ተበድራ ነው የምትደግሰው። ተበድራ። የትኛው ሸሪዓ ነው ለመደገስ ተበደር የሚለው? የትኛው ሸሪዓ ነው ለመደገስ የቤት ዕቃሽን አውጥተሽ ሽጪ የሚለው? ጌጥሽን ሽጪ የሚለው የትኛው ሸሪዓ? ጉረኝነት ካልሆነ በስተቀር፣ ሰርጓ ላይ እንደዚህ ተደርጓል እንዲባልልሽ ካልሆነ በስተቀር የትኛው ሸሪዓ ነው እንድትበደር የሚያስገድድሽ? በመሰረቱ ወንዱ ነው አግቢ፣ አንቺ ተገቢ ነሽ፣ أولم ولو بشاة ያሉት ረሱል ዓለይሂ ሰላቱ ወሰላም፣ አንድ ፍየል እንኳን ቢሆን አርደህ ደግስ አሉት። ዝግጅት አዘጋጅ አሉት። እሱ ነው የታዘዘው። እንደ አንድ ታመጣላችሁ፣ አንድ በሰሃቦች ጊዜ፣ በረሱል ዓለይሂ ሰላቱ ወሰላም ጊዜ ሰርግ ተደርጎ እሷ ቤት ተደግሷል የሚል አንድ የለም። እኔ እየተቃወምኩ አይደለም፣ ግን የለም። እናድርግ ከተባለ ደግሞ ሁለቱም አንድ አገር ላይ ሆነው ሰርግ የሚደረግ ከሆነ ጥሩ ይመጣል። እሱ ይዟት ሊሄድ ሲል እንግዶች ናቸው። ኒካ ሲታሰር ምሳ ወይም ራት ያዘጋጃሉ። ያንን በልተው ተቋድሰው ይሄዳሉ። ኢስራፍ ሳይኖርበት። ኢስራፍን ከአረቦች አየን፣ እኛም እየሰራ ነው ያለ ነው። ከአቅማችን በላይ የሆነ ምግብ ይዘጋጃል፣ ይደፋል። መጠጥ ይዘጋጃል፣ ይደፋል። የምንከራየው ቦታ ከተገቢው በላይ የሆነ ቦታ ነው። እስቲ ቆም ብላችሁ አስቡ። ያገባችሁም ቆም ብላችሁ አስቡ። በዚህ አይነት መንገድ ሲያገቡ ያያችሁም ቆም ብላችሁ ታዘቡ። ያላገባችሁም ወደፊት እንዴት እንደምታገቡ ቆም ብላችሁ ራሳችሁን ጠይቁ። ወንድሞቼ እህቶቼ፣ መደገስ ያለበት እሱ ነው። መደገስ ያለበት እሱ ነው። ልደግስ ካለች ደግሞ አላህ በሚወደው መንገድ ትደግስ። ጋብቻው አንድ ላይ የሚካሄድ ከሆነ ተራርቆ ኒካው የተደረገው ሌላ ሀገር፣ እሷ ያለችው እዚህ፣ የምን ሰርግ ይባላል ይሄ? እሷ ምን ስለሆነ እንግዳ ልትቀበልበት ነው የሚመጣ አለ ለማሳወቅ ነው። እሷ እኮ ታሳውቅ የሚል የለም። ሰርግሽን አሳውቅ ይላል እንዴ? እሱ ነው የተባለው። አዕሊኑ ኒካህ፣ ጋብቻችሁን ገሃድ አውጡት፣ አሳውቁት። ጠይብ መቼ ማግባቷ ተሰማ አይደለም? ጠይብ ሰው በሰው ተሰማ። የምን መደገስ ነው የእሷ ለብቻ ሁና? ብር ተርፏት ነው አይደለም። ቅድም እንዳልኩት ተበድራ ነው የምታደርገው። እህቶቼ ወንድሞቼ፣ ሰርጎቻችን እስላማዊ ሰርጎች አልሆኑም። ገና ናቸው። ገና ብዙ ይቀራቸዋል። ገና ሀታ social media የምንጠቀም እህቶችና ወንድሞች ብዙ ነገር ሰምተናል፣ ብዙ ነገር አንብበናል። ወደ ሰርጋችን ስንገባ ግን እንሸወዳለን። ቀለበት የሚባል ነገር አለ እንዴ በእስልምና ውስጥ? የለም። የቀለበት ቀን ይላሉ፣ መተጫጫ ቀን ይላሉ። ታጭቻለሁኝ ሐላል ሁኛለሁ ወይ ብለው የሚጠይቁኝ እህቶች አሉ። ታጭቻለሁ ሐላል ሁኛለሁ ወይ፣ ቤተሰቦቼ ፈቅደዋል ሐላል ሁኜለታለሁ ወይ? ቤተሰቦች እንድርልሃለን ብለው መፍቀዳቸውና ይሄ የቀለበት የሚባለው የካፊሮች ፋሽን፣ ኬክ ቆረሳ የሚባለው የካፊሮች ፋሽን፣ አበባ ደብቆ አምጥቶ መስጠት የትኛው እስልምናን ያስተማረን? እኔ እንቅጩን ነው የምናስቀምጠው፣ እንዳትከፉ በምንናገረው ንግግር ላይ። በተቻለ መጠን ሰርጎቻችንን ማስተካከል አለብን። ጌጥ ገዝቶ መስጠት ያለ ነው። ያጊጣት፣ ጥሩ ጥሩ ልብስ ይግዛላት። ግን የኒካሁ የጋብቻው ቀን እሷ ለሱ ቀለበት ማስገባት፣ እሱ ለእሷ ቀለበት ማስገባት የትኛው ኪታብ ላይ ነው ያገኘ ነው? ከየት መጣ? የት ነው የተገኘው? ይሄ ከከበደና ከአስቴር ወርሰ ነው ካልሆነ በስተቀር ቅያማ ይቆማል። ቀለበት እጣቷ ውስጥ ሰው እያየ ካላደረገላት ቅያማ፣ አበባ አምጥቶ ካልሰጣት፣ ኬክ ካልተቆረሰ ሰው እያየ ተሸፍና ተቀምጣ እሱ መጥቶ ካልገለጻት ቅያማ ይቆማል። አይሻ ናት፣ ፋጢማ ናት፣ ማናት ይህንን ሰርግ ያደረገችው? ከረሱል ዓለይሂ ሰላቱ ወሰላም ልጆችና ሚስት ማን? አቡበክር ሲያገቡ የነ አቡበክር የነ ዑመር የነ ዑስማን ልጆች ሲያገቡ ከየት ነው የወረስነው ይሄንን? እስቲ ቆም ብላችሁ ራሳችሁን ጠይቁ። ቀለበት የሚባል ነገር በስተመጨረሻ ሰርጎቻችን ኢስላማዊ ሰርግ እንዲሆኑ መቀረፍ ያለባቸው ነገሮች መቀረፍ አለባቸው። በቃ ትክክለኛ ሰርግ እናድርግ። የተወያየንበትን ወደ ተግባር እናውርደው። ጉረኝነት ለዝና ብለን የምንሰራው ነገር ወንጀል እንጂ አጅር አያስገኝልንም። ወንድሞቼና እህቶቼ ስንቶቹ ተመኝተውታል እችን ቀን ለመድረስ ሳይሳካላቸው ከመሬት በታች የሆኑ አሉ። ስንቶቹ ይመኙታል እጃቸው አጥሮ ግን አላገኙትም። አንተና አንቺ አግኝተኸው አግኝተሽው ግን አላህን እንደማመስገን ፋንታ ወንጀል በመስራት፣ የወንጀል መስሪያ በማድረግ እንዴት አላህን ታስቆጣላችሁ? ለዚህም ነው ሰርጉ ከኢስላም ውጭ የሆነ ስራ ስለሚሰራበት፣ ከእስልምና አስተምህሮት ውጭ የሆነ ሰርግ ስለሆነ አይሰምርም። በአምስተኛው ቀን ተጣሉ። ኧረ በአንደኛው ቀን ይጣላሉ። በአንደኛው ቀን ሌሊት ላይ ይጣላሉ፣ ይደባደባሉ። የፍቅር ዱላ እንዳይመስላችሁ፣ የጸብ ሰርጉ ስለተበላሸ በ2 ወር ተፋቱ፣ 3 ወር ተፋቱ፣ አመት ተፋቱ። ይሄ ሁሉ መዘዝ ከሰርግ ከጋብቻ በፊት የነበረው የተበላሸ relation ግንኙነት፣ ቀጥሎ ደግሞ ሰርጉ የተሰረገበት መንገድ፣ እነዚህን ነገሮች መቅረፍ አለብን። ልብ በሉ፣ ቀለበት ምንም አይነት ግንኙነት የለውም ከጋብቻ ጋር። ቀለበት አድርጎልኛል ሐላልሽ አይደለም፣ አጅነብይ ነው። ቀለበት የሚባል ነገር X ብያችኋለሁ። ቀለበት ስላደረገልሽ፣ ገዝቶ ስለሰጠሽ፣ ቤተሰቦች ስለፈቀዱ አንቺ ለሱ እሱ ለአንቺ ሐላል ልትሆኑ አትችሉ። ሐላል የሚያደርጋችሁ ኒካ ሲታሰር ብቻ። በቃ ኒካ ከታሰረ፣ ተሰረገ አልተሰረገ አንቺ የእሱ ሚስት ነሽ፣ እሱ የአንቺ ባል ነው። አለቀ። ኒካ ከተደረገ ኒካውን ለማድረግ በባዶ ማድረግም ይቻላል። ሰርግ አያስፈልገውም። የሚድርሽ ክፍል እሱ የሚያገባሽ ሰው ተገናኝተው ወይንም እሱ ከሌለ ወኪል ያደረገው ሰው ቀርቦ ልጃችንን ድረንልሃል ተቀብያለሁ ሲል አለቀ። አንቺ ለሱ ሐላል ነሽ፣ እሱ ለአንቺ ሐላል ነው። ወይም ልጃችንን ለልጃችሁ ድረንለታል ተቀብለንለታል ሲሉ አለቀ። ተደገሰ አልተደገሰ፣ ተጨፈረ አልተጨፈረ፣ ቬሎ ተለበሰ አልተለበሰ፣ ምንም ግንኙነት የለውም። መቀረፍ ያለባቸውን ችግሮች እንቅረፋቸው፣ እናስተምር ቤተሰቦቻችንን፣ እህቶቻችን፣ ወንድሞቻችን ይሄን ነገር ይስሙት። እስቲ ተበላሽቷል እስከ ዛሬ ድረስ ሰርጎቻችን አይደለም፣ ለወደፊት እናስተምርበት። ሰው የሐዘን ይበል ምን ይበል እንደፈለጉ ይበሉ፣ እኛ ብቻ አላህ በሚወደው መንገድ ሰርጋችንን እናድርግ። የኔ መቋጫ መደምደሚያ ይሄን ይመስላል። ትንሽ ቅር የሚያሰኙ ነገሮች ሊኖሩ ይችላሉ። ግን ሰዎች ቅር ይላቸዋል ተብሎ ሐቅ ከመናገር ወደ ኋላ አይባልም። ሐቁ ይሄን ይመስላል። ከእስልምና ጋር ምንም ግንኙነት የሌላቸውን ነገሮች እያመጣን አናላክ። በእስልምናችን አንጫወት፣ አናፊዝ። ምንድነው ልዩነታችን? ከጨፈርን፣ ቬሎ ተለብሶ ከተወጣ፣ ዳንሱ ካለ፣ ዘፈኑ ካለ፣ የወገብ ፍተሻ ካለ፣ መድረክ ላይ መጎራረስ ካለ፣ ሙዚቃው ካለ፣ መጠጡ ካለ ምኑ ተለየ የእኛና የነሱ ሰርግ? አላህ ሂዳያውን ይስጠን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።